بسم الله الرحمن الرحيم. الحمد لله والصلاة والسلام على أشرف المرسلين وعلى آله وصحبه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته. الحمد لله حمدا كثيرا طيبا. አላህ ስብሓነሁ ወተዓላን የተከበረ የሆነ ጌታችን እናመሰግናለን። በጣም ደስ የሚል ግንኙነት ነው ማለት ነው። ከዚህ ግንኙነት አላህ ስብሓነሁ ወተዓላ ወንጀላችንን የሚምርልን፣ ወንድሞቻችንን አጅራቸውን የሚያተልቅልን አላህ ያድርግልን። ይህን ዱዓ እናደርጋለን እና አልሐምዱሊላህ አላህ ስብሓነሁ ወተዓላ ብታመሰግኑኝ እጨምራለሁ ይላል። ደግሞ ከካዳችሁ የኔ ቅጣት የበረታ ነው ሲል ያስቀምጣል ማለት ነው። እና ማመስገን አለብን። ኒዕማን ማወቅ ትልቁ ሽክር እሱ ነው። ሱናን አላህ ስብሓነሁ ወተዓላ የሰጠን እኛ መርጠን ሳይሆን አላህ መርጦልን ነው። እና በዚህ ላይ ጽናት ልናደርግ፣ ልናመሰግን፣ ለእሱ ልንለፋ ግድ ይለናል። አላህ ሁላችንንም ጽናቱን ይስጠን። አዎ ከነ ኢማም አህመድ የምንበልጥ ሰዎች አይደለንም እና እነሱ ብዙ መከራዎችን አሳልፈዋል። ታሪካቸውን አንብበናል። ስለዚህ እኛም እንደነሱ እንደጸኑት ጠና ብለን ስማችን ከላይ እንደነሱ እንኳን ባይሆን በእነሱ መዝገብ ስር እንድንመዘገብ እንሆናለን ማለት ነው። አላህ ሁላችንም ይወፍቀን። ርዕስ ምንድን ነው? ሰላምታን በተመለከተ ነው። ሰላምታ እንግዲህ ፈድል አለው፣ ትልቅ ትሩፋት አለው። አንድ ወንድም ከወንድሙ ጋር ተገናኝቶ ሰላም አለይኩም ሲለው በአንዷ 10 አጅር ያገኛል። አሰላሙ አለይኩም ወረሕመቱላህ ተጨመረ 20 ይላል። አሰላሙ አለይኩም ወረሕመቱላህ ወበረካቱሁ ተጨመረ ደግሞ 3። ያኛው መላሽም እንደዛው። አላህ በቁርአኑ ኢዛ ሑይቱም ቢተሕየትን ፈሐዩ ቢአሕሰነ ሚንሃ አው ሩዱሃ ይላል። በሰላምታ የተባላችሁ ጊዜ ሰላምታን እናንተ መልሱ ጥሩ በሆነ መልኩ። አሰላሙ አለይኩም ካለ ወአለይኩም ሰላም ወረሕመቱላሂ በለው። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ ከጨመረህ ያንን መልስ ማለት ነው። ከጨረሰብህ አውሩዱሃ፣ ከጨረሰብህ ያንን መልሱ ማለት ነው። ወይ ደግሞ ቢአሕሰነ ሚንሃ ካልጨረሰው ቢአሕሰነ ሚንሃ ትመልሳለህ። እና ሰላምታ ዋናው ትልቁ የሱና መገለጫ ሰላምታ ነው። ይሄ ትልቅ የሱና መገለጫ የሆነው ሰላምታችን ነቢዩና ዓለይሂ ሰላም በበርካታ ሐዲሶቻቸው አስቀምጠዋል። መዲና ላይ በገቡ ጊዜ የመጀመሪያ መልእክት ሲያስተላልፉ አይሁዶች በዛ ጊዜ ሞልተዋል። ከዛም መጡና እንደዚህ እንደተሰበሰቡ አዩሃ ናስ አሉ። ከዛ አፍሹ ሰላም በይነኩም፣ ሰላምታን በመሃላችሁ አብዙ፣ ሌት ስገዱ፣ ምግብና መግቡ አሉና ይሄን ምክር ሲሰጡ አብዱላህ ብን ሰላም የሚባል የአይሁድ ሊቅ ነበረ። እሱ ብድግ አለና ምስክር ቃል ሰጠ፣ ሰለመ። ከዛም እስልምናውን ተቀበለ። አይሁዶች ውሸታም ሰው ናቸው፣ እኔ መስለሜን ካወቁ ዝም ብለው ይጭኑብኛል እና እስቲ ስለ እኔ ጠይቋቸው አሏቸው። ሲጠይቋቸው ግን እንደዛው እንዳለ አብዱላህ ብን ሰላም እንደው እንዴት ያለ ሰው ነው ሲጠይቋቸው፣ አይ አብዱላህ ብን ሰላም እኮ የጥሩ ሰዋችን ልጅ ነው፣ ጥሩ ሰዋችን ነው ምናምን ካሉ እዛ ላይ አዘለቁ። እንደው አያችሁ ቢሰልምና ትክክለኛው መንገድ ቢገባ ምን ትላላችሁ አላቸው። ኧረ አዓዘሁላህ፣ ከዚህማ አላህ ይጠብቀዋል። እንዴ ሰማ እንዴ ያንን መንገዱን ትቶ በዛው ላይ መሞት አለበት ማለታቸው ነው። ከዛም አብዱላህ ብን ሰላም ወጣ አሉ። ከነቢዩ ኋላ ተደብቀው ነበር። ወጡና ምስክር ቃል ሰጡ። ከሰጡ ምን አሉ? ይህንን ምስክር ቃል ሲሰሙ ሸሩና ወብነ ሸሪና ይሄ ተንኮለኛ የተንኮለኛችን ልጅ ነው አሉ። ጫኑባቸው ማለት ነቢዩን ፊት አስጠንቅቀዋል። ስለዚህ ይሄ ነው ሱናም ላይ ጠና ሲባል ኧረ እሱ እንዲህ ነው የሚባለው። ይሄ አይይዘንም። ለውመቱ ላኢም ያለፉ ናቸው። የአላህ ሱብሓነሁ ወተዓላ ባሪያዎች የልኝን ጎራ አልፈው የሄዱ ናቸው። ኢንሻአላህ አላህ ሱብሓነሁ ወተዓላ እሱ ይገዘን እና ወንድሞች አባቶች፣ ሰላምታ ልናበዛ ይገባል። ሰላምታ በተገናኘን ቁጥር በየደቂቃዋ በየሰከንዷ ብንለያይና ብንገናኝ ሰላምታ እንዳለ ያስቀምጣል። ሰላምታ አለ፣ በደንብ አለ። ሰላምታ ሙስሊም ወንድምህን ስትገናኘው በዚህኛው በር አንተ ወጣ፣ እሱ በዛ ወጣ፣ እዛ መሀል ስትገናኘው ሰላም አለይኩም በሉ። እዛ አሁን አብረን ቆይተን አይደለም በሉ ሰላም አለይኩም በሉ፣ ወአለይኩም ሰላም። አግርፍ እየበዛ እየበዛ መሄድ። አሁን ግን ተገድቦ ሰላምታ ለምታውቀው አብሮ ለሚያቃቅምህ አብሮ ብር በሚሊዮን ለምትቆጥረው ለዛ ነው። ለራሱ ሰላምታ ሳይል መጀመሪያ ምን ይላል? ወይም ሰላምታ ሲሉት መልስ ሳይሰጥ እያኮረፉን እንዲህ እያደረጉን እንትስዬ በቃ አይወረረም። ይሄ አይሸውደን፣ ችግር የለም። ይታወቃል ነገሩ ወደፊት ሲገለጥ ይጋለጣል። እና ሰላምታ ማለት ትልቁ ሱናችን ነው። ሐይ ልናደርገው ይገባል። አፍሹ ሰላም በይነኩም፣ በመሀላችሁ ሰላምታን በደንብ አድርጋችሁ አብዙት አሉ ነቢዩ ዓለይሂ ሰላም። ሰላምታን ማብዛት በነቢያችን ሱና በጣም የተወደደ አጅሩም ትልቅ የሆነ ነው። አዎ ሰለዋት አለ ነቢዩ ዓለይሂ ሰላም በአንድ ሰለዋት 10 ይገኛል። ይሄ በሐዲስ ሰብቷል። አላሁመ ሰሊ ዐላ ሙሐመድ ስንል 10 እናገኛለን። ይህን ሰላምታ እንደዛው ነው። ይህን ሰለዋት አለ ነቢይ በተሚሃላና እየተወራረደ ካልሆነ አይቻልም ብለው ክንዳቸውን ገትረው ሲከራከሩለት፣ አረ የለም የሌለ ቢድዓ ለምን ታመጣላችሁ ሲባሉ፣ አረ ይኸው ሰለዋት ሲጸሉ እኒህ የነቢ ጥላቶች ብለው ነው ብድግ ያሉት ቀይረው ማለት ነው። አሁንም አህሉ ቢድዓ የቢድዓ ሰው ወይም የእንሒራፍ የመዘንበል የሐዋ የልቦለድ ባለቤት ስታኮርፈው ምን አደረገ? ይኸው ሰላምታን ሱናን ረግጦ ሱና ነኝ ይላል። ይሄ እንግዲህ ማጠልሻ መቀቢያ እንትኑ ነው፣ ጉንሹ ነው። ተኋላ በደንብ አድርጎ መቀቢያ ነው። ሱናን እንዴት እንደሚያረክስ ተመልከት። ሱናን እያረከሰ ሱና ነኝ ይላል። ይሄ ታዲያ ምንድን ነው? እንግዲህ አንዱን ባንዱ ማማታት እያለ ሹብሃ ይለቃል። ይሄ ሹብሃ እንዳይሸውደን። አዎ አህለል ቢድዓዎች ራሳቸውን እንዲፈትሹና እኔ ምን ላይ ሁኜ ነው እስቲ ያኮረፈኝ ወንድሜ ብሎ አሁንም መለስ እንዲል ያደርገዋል ነው የሚለው። ፋይዳውን አስቀምጧል። ማንኛውም ኪታብ ላይ ያለ ረደት ሰላም ሰላምታ ማነው ሰላምታ አለ ማለት አለ። ለሙሽሪኮች ምሳሌ ሰላምታ እንዳትሏቸው ነው። እንደውም መንገድ ላይ ስታገኘው ወደዛ ወደ ጠባቡ መንገድ አስጠጋው ነው የሚለው። የሸሪዓችን ነው። ከፊቅሁ ጀምሮ አለ። አህለል ኪታቦች በሰላምታ አይጀመሩም ይላል። እንደውም መንገድ ስታገኘው ወደ ጠባቡ መንገድ አስጠጋው። እንዲህ ሆኜ ተሰቃይቼ እስከ መቼ ድረስ ነው ብሎ ወደ እስልምናው ይመጣል ተገዶ ማለት ነው። ስለዚህ ይህን ነው ሸሪዓችንን እንወቀው፣ ማወቅ ግዴታ አለብን። እንረዳ። አዎ የሚያምታታሉ እኮ በርካታ ነው። ነፋስ መውጅ አለ የአህለ ሹብሃዎች የሚያምታቱበት። ይሄ ሐዲስ መቼ ማን ረግጦት ነው? ይህንን ሐዲስ የሚረግጣል እንዴ? ይህንን ወላ አልፈው ነው ሰላምታ የሚከለከለው የሚዘጋው? እንዲጠቅም ነው ያስቀመጡት። ዑለሞች አስቀምጠውታል። ነቢዩን ዓለይሂ ሰላቱ ወሰላም እኮ ሰሃቦቻቸውን ሶስት ሰሃባዎቻቸውን አኩርፈዋቸዋል። ሶስት ሰሃባዎችን ለ50 ቀን ያህል አኩርፈዋቸዋል። ያ የመሰለ ትውልድ ሰሃባ አኩርፏቸዋል። አሁንም አህለል ቢድዓ በቢድዓ ላይ እኔ ከታየሁ አንድ ወንድሜ ታኮረፈኝ ያኮረፈኝ? ወደ ራሴ ቤት ስራ ነው መግባት ያለብኝ፣ ራሴ ማጣራት ነው፣ ራሴ መፈተሽ ነው ያለብኝ። እና በቡኻሪ በሙስሊም በተለያዩ ሀዲሶች የሰበተ ነው ሰላምታ። ሰላምታ እንባባል። አወከኝ አላወከኝ፣ አወከው አላወከው፣ ሰላምታ አፍሹ ሰላም በይነኩም። ሙስሊም ምልክትነቱን ታየህ በሰላምታን አብዛ። አላይደለ እንደሆነ ይላሉ ማነው ዑለሞች ሲያስተነትኑ ረደቱ ሰላም እንኳን እስከ ማለት ድረስ ይበል ታያቀው ካፊሩን እንኳ ሙስሊም መስሎት ያለ እንደው ረደቱ ሰላም ሰላምታ መልሻታለሁ ይበል ይላል። እና ስለዚህ ሰላምታን ማብዛት አለብን። ሙዓኒዶች የሚያመጡት ሹብሃ እኛን ሊያወዛውዘን አይችልም። አላህ ሱብሓነሁ ወተዓላ ይገዘን ማለት እና ሰላምታን ማብዛት አለብን። ሰላምታ ሰባት ነገሮችን አዘዙ ነቢያችን ከተባለ እንዲሁ በሽተኛ ማየት፣ ጀናዛ መከተል ወደ ቀብሩ ሲሄድ ማለት ነው የሙስሊም ጀናዛ። ከዛም አጥስቴ ሲለው ሰውየውን ያን ማስደሰት ረሒመከላህ፣ እንደዚሁ የደከመውን ሰው ያንን መርዳት፣ የተበደለን አካል ማገዝ፣ ሰላምታ በመሃላችን ማበዛት፣ እንደዚሁ ብለን ነቢዩና ዓለይሂ ሰላም ሰባት ነገሮችን አዘውናል ማለት ነው። እኒህም ካዘዙብን አንዱ ነው ሰላምታ ታዘናል። ይህን ስንታዘዝ ይሄኛውን በይህ እንሰራለን፣ ይሄ ሱና ነው፣ ያኛውም ሱና ነው። በቃ ነቢዩና ዓለይሂ ሰላቱ ወሰላም እኮ አኮረፉ፣ ወንጀል ስለሰሩ አኮረፏቸው። ያም ሱና ነው፣ ያም ሱና ነው። ሱናውን በሱና ትጥለዋለህ። ስለዚህ አገናዝ ገና ሰው አላህ ሱብሓነሁ ወተዓላ በቁርአን ምን ይላል? ወላ የጅሪመነኩም ሸነአኑ ቀውሚን ዐላ አላ ተዕዲሉ ዕዲሉ ይላል አላህ ሱብሓነሁ ወተዓላ። የሰዎች ጥላቻ አይገፋፋችሁ፣ እውነታውን ተመናገር፣ እውነቱን ተመናገር፣ እውነታውን ነገር ቁጭ ተማድረግ እንደ ሰዎች ጥላቻ እንደው አይጨፍናችሁ፣ እውር አያርጋችሁ፣ ዲዲያ አትሆኑ ሀቅን ተመናገር። ስለዚህ እውነታውን ነገር እንደ እውነታነቱ ቁጭ አድርገን መሄድ ያለብን። አዎ አይሁዶች እኮ ስለ ነቢዩና ዓለይሂ ሰላቱ ወሰላም ስለደበቁ ነው ላዕነ በእነሱ ላይ የወረደባቸው ማለት ነው። አይሁዳውያን ያውቃሉ፣ እውቀቱ ነበራቸው። እውቀት አያገለግልም። ምን እውቀት ቅያማ በሰበስብ ብሸከመው ታልሰራሁበት ምንም እንጠየቅበታለን። ይብስ እያወቅህ አቅመሃል ጥያቄ ነው የማተርፈው ማለት። ስለዚህ እውቀቱ ያለን ሰዎች ማጭበርበር የለብንም። እውነታን እንደ እውነታነቷ ቁጭ ማድረግ አለብን። በራሴ ላይ የምትፈረጅብኝ እንኳ ብትሆን ያችን ነገር እውነቱን ግልጥ አድርጌ ሱናውን ማስቀመጥ አለብን። ገና ሰዎችን አምታትቼ በዚህ እመልሳለሁ ብዬ ውሸት ወይም ደግሞ ያንን እንደሌለ አድርጌ ያለውን ነገር ብናገር ነገ እፈታለሁ፣ እጋለጣለሁ፣ እዋረዳለሁ። ስለዚህ እውነታውን እንናገር፣ እውነታውን እንስራ። ከእውነታ ነገር አይቀልብሰን። ሰሃቦችና እኛን የሚያበላልጠን ነገር ስራ ነው፣ ተግባር ነው። ተግባሩን በተግባሩ ላይ እንገኝ እንደተመከር ነው። ወላሂ ጀዛሁሙላሁ ኸይራ። ወንድሞች ስለ ጀነት እንዲመናፍቅ አድርገውናል። በአላህ ሱብሓነሁ ወተዓላ ቁርአን በነቢዩና ሱና በዛ እንድንናፍቅ በጣም አድርገውናል። ይህንን ይዘን ደግሞ ይሄ ቻርጅ ነው እንግዲህ ሞባይል ቻርጅ ታደርገዋለህ፣ full ሆኗል ዛሬ ትንሽ ተጠቀመህ ማለቁ አይቀርም። ስለዚህ ያን ዋናውን ለመሆን ጥረት ማድረግ አለብን። እውቀት ያሉት ነገር እውቀት እኛም ለማስተማር ለመማር ደግሞ ለመጨመር ግዴታ ጥረት ማድረግ አለብን። ማስተማርም ግዴታ አለብን። ሌት ቀን ሰዓት ሳንገድብ መማርም አለብን እና አላህ ሱብሓነሁ ወተዓላ ሁላችንንም ተጠቃሚዎች አላህ ያድርገን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار، وصلى الله على أشرف المرسلين محمد وعلى آله وصحبه وسلم. السلام عليكم ورحمة